ምን ሆኜ ነው? ቆይ ከመቼ ጀምሮ ነው በህይወቴ ውስጥ ሰው ማስገባት የጀመርኩት? እንዲህ ለምን አማከርኩት? ለምን ቃልን ለማስቀናት ያመጣውን ሀሳብ እንዴት እንዴት አረ እንዴት እሺ ብዬ ተቀበልኩት? በዚህ ስራዬ ቃል ብትተውኝስ? አረ ጉድ ነው! ከስንት ጊዜ በኋላ አብረን እንሂድ ብላኝ፣ ወይኔ ማረባ ሰው ነኝ። እንዴት እንዴት አንድ ቀበጥ ሳምሪን አስቀድማለሁ? በቃ ስታስበው ይሄኔ ጠልቶኛል፣ አረፍኩት፣ ተገላገልኩት ብላ ትታኝ ብትሄድስ? አረ ወይኔ ፈጣሪ አታድርግብኝ። ቃልን እንዲህ አረ ፈጣሪ ቃልን ከኔ አትውሰድብኝ። አይሆንም፣ አይሆንም።
ደግሞ አይተሻል ባለፈው? ኧረ ቆይ ላሳይሽ ምን እንደሆነ። የምር እኮ ነው በጣም የገረመኝ ሳየው። እባክሽ እንዴት አላየሽውም እስካሁን?
እኔ አላየሁትም።
ወይ ጉድ! ኧረ ቆይ ደግሞ ላሳይሽ ሌላ። ጌታን የምሬን ነው በጣም ነው የገረመኝ። እኔ ራሴ ሳየው
ደግሞ
ምን እኔ አላምንም። ቃል በዚህ ፍጥነት እጅ ትሰጫለሽ ብዬ አላሰብኩም ነበር። በቃ ጨዋታውን ተሸነፍሽ ማለት ነው።
ሳምሪ፣ ሜዳው ላይ ጨዋታው በኳስ አይደለም በሰው ህይወት ነው። እኔ ደግሞ በጌች ህይወት ቁማር አስይዤ የምጫወት ሴት አይደለሁም።
ኧረ ያት ለጌች ሀሳብ ይሆን አረፈች።
እንደዛ አቃጥለሽ እንዳልገደልሽው አሁን እንደዚህ ስትይ ትንሽ አታፍሪም? ቃል
ምን ያሳፍረኛል? እንኳን እኔ እናንተም አላፈራችሁም። እሺ
እሺ እሺ ተይው። አሁን ወዴት ነው?
ወደ ራሴ ህይወት። ጌችን በማይሆን ህይወት ውስጥ ማኖር አልፈልግም። ለእሱ ይሄ አይገባው።
አዎ አንቺ አትገቢው። ይህንን በጊዜ ማወቅሽ በጣም ጥሩ ነው። እኔ የሚገባውን ህይወት እንዲያገኝ አድርገዋለሁ።
እሱን አንቺ ራስሽ ታይዋለሽ። እሺ
ምን ለማለት ፈልገሽ ነው? አታስደስችውም?
ወይኔ ተመስገን፣ እቺ ልጅ ከህይወት ያስወጣልኝ። ተመስገን አምላኬ።
ግን ምንድን ነው እየሆነ ያለው ነገር? እኔ ምንም አልገባኝም።
አንቺ ደግሞ ምኑ ነው የማይገባው? ግልጽ እኮ ነው። በአንቺ ቀንታ ነው። ጠዋት አንቺና ጌች ተያይዛችሁ ስትወጡ በንዴት ፊቷን አይቼዋለሁ።
እንዲህ በቀላሉ የምትሸነፍ አይመስለኝም ነበር። ይሁን ብቻ አረፍን።
አሁን አንቺ ጌች በከፈተልሽ መንገድ ያለምንም ከልካይ መሄድ ነው።
እኔ እንጃ ቀላል አይመስለኝም። ጌች ወደ እኔ ያየው ቃልን ለማስቀናት ነበር። አሁን ግን ቃል ሳትኖር ቀላል አይመስለኝም።
አንቺ ያምሻል እንዴ? ሴት እኮ ነሽ። ደግሞ ታደርጊዋለሽ፣ አይከብድሽም። ይሄን እድልማ መጠቀም አለብሽ።
እኔ እንጃ ሜሊ፣ እስቲ እናያለን ብቻ።
ሂጂ እባክሽ ወደዛ። የምን ጭንቀት ነው? ፈታ በይ እንጂ። ደግሞ ጌች አሁን በእጅሽ ነው። እንዲህ በቀላሉ እንደምትወጣ ባቅ ኑሮ ገና ድሮ ነበር እንድትመጪ ማደርግሽ።
እንዴት ዋላችሁ? ምነው ችግር አለ እንዴ?
ቃል
ቃል ምን?
ቃል ሂዳለች ጌች።
ሄዳለች። እናንተ ቀልደኞች ናችሁ እባካችሁ። ለምን ዝም አላችኋት? ለምን ዝም አላችኋት? ለምን አላስቀራችኋትም? ልትሄድ ስትል እንዴት ዝም ትለዋታላችሁ?
ጌች ተዋት፣ ትሂድ። ስለያዝካት እኮ ልታስቀራት አትችልም።
ተነሽ ውጪልኝ፣ ውጪልኝ!
ልክ እኮ ነኝ። ምን አደረግኩኝ? የማትወድ ልጅ ስለያዝካት እኮ የሚለወጥ ነገር የለም። ዓይንህን ግለጥ። የማትወድ ልጅ በመከተል ጊዜህን አትፍጅ።
ምክር መሆኑ ነው? ተነሽ ውጪ፣ ተነሽ ውጪ፣ ውጪልኝ! ሂጂ ውጪ!
ጌች፣ አንተ ጌች፣ ኧረ እባክህን ክፈትልኝ። እባክህን ጌች ክፈትልኝ። ቆይ በራብ ልትሞት ነው እንዴ?
በእናትሽ ተይኝ ሜላት።
እሺ እሺ በለኝ አንዴ ምግብ ብላ።
ዛሬም አልወጣም።
አልወጣም፣ እምቢ አለኝ እኮ ሳምሪ፣ በጣም እየጨነቀኝ ነው።
እኔን እኮ መስማት አይፈልግም።
እስኪ ነይ እባክሽ አንቺ ዛሬ ደግሞ አናግሪው። አስጨነቀኝ እኮ ሳምሪ።
እኔንማ ጭራሽ መስማት አይፈልግም እኮ ሜሉ።
እሺ ምን ይሻላል?
እኔ እንጃ አላውቅም ሜሉ፣ እኔም በጣም ጨንቆኛል።
ይቺ ደነዝ መተታ ምን አባቷ እንዳስነካችሁ እኔ ምን አውቃለሁ? እንደዚህ ፍዝዝ ያደረገችው።
ሰምኛለሽ ሜላት፣ ሁለተኛ ቃልን እንደዚህ እንድትናገራት አልፈልግም። እሺ
እሺ እሺ፣ እዚህ በኋላ አልናገርብህም።
ከዚህ በኋላ ስትናገሪያት ብሰማሽ ራሱ እመኚኝ እገልሻለሁ።
እሺ፣ እንደዚህ እንደተነሳ ምግብ ብላ።
ዝም በይ አንቺ፣ አይመለከትሽም።
አዎ አይመለከተኝም ጌች፣ ግን እንደዚህ መሆን ቃልን ተመልሶ አያመጣትም። ራስህን ጠብቅ። ካለችበት ሄደን እናመጣታለን።
ያለችበትን ባውቅ ኖሮ እንደዚህ እጄን አጣጥፌ መቀመጥ ይመስልሽ ነበረ? ትመስላለች
እኮ። እሺ እንፈልጋታለን።
ዝም በይ ወሬኛ። በቃ ሰላም ስጡኝ፣ ተውኝ አልኳችሁ እኮ።
ማነው? ማነው?
እሺ ሰላም።
አቤት።
ጌች ይኖራል? ጌችን ፈልጌ ነበር።
ጌቼ ነው ወንድም።
ወንድምሽ ይሁን አይሁን እንኳን አላውቅም፣ ግን ቤቱ ይሄ ነው አይደል?
አዎ አዎ፣ ና ግባ።
የት ነው ያለው?
ለጌች ምን ሆነ?
እኔ እንኳን ጓደኛው ነኝ። ይቅርታ እናት፣ የት እንዳለ ትነግሪኛለሽ?
አንተን የመሰለ ጓደኛ እያለው ነው በሩን ዘግቶ ብቻውን እስከዛሬ የተቀመጠው።
ደህና አይደለም እንዴ? የመጣሁት እኮ ከስራ ሲቀር ስልክም አላነሳልኝ ሲል ነው ወደዚህ የመጣሁት። ምንድን ነው የተፈጠረው?
አንድ ጥጋበኛ ጥላኝ ሄደች ብሎ በሩን ዘግቶ ያለቅሳል። ምን እንደማደርግ ጨንቆኛል።
ኧረ እባክሽ ቃል ትታው ሄደች እንዴ?
አዎ። ስለ ቃል ታውቃለህ እንዴ?
እሷን ማያውቃለ እንዴ? ሁሌም እኮ ስለ እሷ ነው የሚያወራኝ። ያሳዝነኛል።
እሱን ተው። ስለ እኔስ አላወራህም?
አይ አላወራኝም። ይቅርታ፣ እዛ ነው ያለው?
አዎ። ይቅርታ፣ ሻይ ወይስ ቡና ላምጣልህ?
ምንም አያስፈልግም። አመሰግናለሁ። አንተ ጌች ጌች፣ ብሩክ ነኝ፣ ክፈትልኝ።
ሰፈሬ እንዴት አውቀሽ መጣሽ?
በዚህ ጊዜ ሰውን ለማግኘት ከባድ ነው ብለሽ ታስቢያለሽ? ደህና ነሽ ግን አንቺ?
ይመስገነው ደህና ነኝ።
እባክሽ ጊዜ ካለሽ ልታወሪኝ ትችያለሽ?
ስለምንድነው የምናወራው? ማለቴ ምን ልታወሪኝ ነው የፈለግሽው?
እዚህ መንገድ ላይ ቆመን ከምናወራ ጊዜ ካለሽ እባክሽ ቁጭ ብለን እናውራ።
ይኸውልሽ ሳምሪ፣ ስለ አንቺና ስለ ጌች ልታወሪኝ ከሆነ ጊዜ የለኝም። አንቺም እሱን ለማስረዳት እዚህ ድረስ መምጣት አይጠበቅብሽ።
አይ አይደለም፣ እባክሽ ብዙ ሰዓት አልወስድብሽ። እሺ በይኝና እንዴ እናውራ እባክሽ።
ቆይ እንደዚህ የምትሆነው ቃል ስለሄደች ነው?
ምን ማለት ነው ብሩኬ? ቃልም ምን ያህል እንደምወዳት ታውቃለህ አይደለም እንዴ? ስመጣ እኮ ባዶ ቤት ጥላኝ ነው የሄደችው። ጨለማ እኮ ነው የሆነብኝ። ኦና እኮ ነው ያደረገችብኝ።
እንዴ እና እንደዚህ አይደለም አሚ እኮ ነው ጌች። ማድረግ ያለብህ ካለችበት ሄደህ ማናገር ነው እንጂ ለምንድን ነው እንደዚህ የምትሆነው?
ምንም መረጋጋት አልቻልኩም ብሩኬ። ያንን game መጫወት አልነበረብኝም። የፈለገ ሰው ቢመክረኝም የራሴን አቋም መስማት ነበረብኝ። ሰው እንዴት አንድ አይነት እይታ ብቻ ያለ አንድ አይነት እይታ ማየት አልነበረብኝም።
እንዴ በቃ ጌች ይሆናል ብለን አደረግነው አይደል? አልተሳካም። ስለዚህ አሁን ማድረግ ያለብን ቃልን ፈልገን ማግኘት ነው።
የት ብዬ ልፈልጋት ብሩኬ? ቤተሰቦቿ ጋር አየኋት የለችም። እናቷን ላለማስጨነቅ ብዬ ምን እንደተፈጠረ አልነገርኳቸውም እንጂ እናቷ ቤትም የለችም።
ቆይ ሌላ ወንድም ወይ ጓደኛ ነገር የላትም? ደውለን መጠየቅ ከቻልን።
እኔ የት ብዬ እንደምፈልጋት አላውቅም። ጨንቆኛል በጣም ብሩኬ።
ቆይ ዛኔ ጨንቆኛል ብለህ ስትመጣ ቤት አላገኛትም?
አላገኘኋትም። ልብሷን ይዛ ሄዳ ቤቱ ባዶ ሆኖ ነው ያገኘሁት።
እሺ በቃ ተረጋጋ ጌች። እኔ ማድረግ ያለብኝ ነገር ካለ አደርጋለሁ። አንተ ግን በቃ እባክህ ለመረጋጋት ሞክር።
በጣም ጨንቆኛል በእናትህ ብሩኬ። እባክህ የሆነ ነገር እናድርግና እንደምንም ብላ አግዘኝ።
በቃ አንተ ተረጋጋ። እኔ ማግኘት ካለብኝ ፈልጌ ያገኛታለሁ። አይዞህ።
ሳምሪ፣ እዚህ ከመጣን በጣም ብዙ ደቂቃዎች አለፉ። ልትነግሪኝ የምትፈልጊውን ንገሪኝና ልሂድ።
እሺ እነግርሻለሁ። ቃል ይቅርታ ዝም ብዬ አቆየሁሽ አይደል?
ከሚሄድበት አስቀርተሽ ነው ወደዚህ ያመጣሽኝ። ስለዚህ አውርተን መሄድ አለብኝ።
እሺ እነግርሻለሁ። ስለ ጌች ነው።
ስለ ጌች ምን?
ቃል ጌች በጣም ተጎድቷል። አንቺ ከሄድሽ በኋላ ምንም ሰላም አይደለም።
ቆይ ምን እንዳደርግ ነው የምትፈልጊው?
አውቃለሁ ምን ልትይኝ እንደምትችይ። አሁን ላይ ግን ከኔ ስሜት በላይ የጌች ደህና መሆን ነው የሚያሳስበኝ።
ሳምሪ፣ አንቺ ወደ ቤት እንድመለስ የፈለግሽው ለጌች ደህና መሆን ነው። እኔም ከዛ ቤት የወጣሁት ጌች ደህና እንዲሆን ነው።
ወደ ቤት እንድትመለሽ
አይመስለኝም ሳምሪ። የእኔ መመለስ ጌችን ሊጠቅመው አይችልም። እንደውም ከዛ በተቃራኒ በደንብ ነው የሚጎዳው። እኔ በቃ ጌችን መውደድ አልቻልኩም። ሞክሬ እኮ አቅቶኛል።
እመኚ፣ ጌች አሁን ባለበት ሁኔታ ከአንቺ መመለስ ውጪ ደህና የሚያደርገው ነገር የለም።
ይቅርታ ሳምሪ፣ አልችልም።
አውቃለሁ ቃል፣ እሺ አትወጂውም። ለትንሽ ጊዜ ግን አብረሽ ሁኚ። ከዚህ ድብርት እንዲወጣ እርጂው እባክሽን ቃል። እንዴ እሱ እኮ በጣም እየተጎዳ ነው ቃል።
በዚህ ሁኔታ ሁላችንም ነው የምንጎዳው።
ለምን?
አይ በጭራሽ አላደርገውም።
እባክሽ ቃል፣ እባክሽ እባክሽ ቃል፣ እሺ በይኝ በእናትሽን እባክሽ።
ሳምሪ፣ ሳምሪ፣
እሱ በጣም እየተጎዳ ነው። አንቺ ወደ ቤት ካልተመለሽ እሱ ደህና ሊሆን አይችልም። እባክሽ ቃል፣ እሺ በይኝ እባክሽ፣ አብረን እንሂድ።
አይሆንም፣ አይሆንም፣ እባክሽ እንደዛ
እባክሽን ቃል፣ እሺ ካላልሽኝ አልነሳም። እባክሽ ቃል፣ እሺ በይኝ በእናትሽ።
እባክሽ ስለማልችል
መመለስ አለብሽ ቃል፣ እባክሽ።
እሺ፣ ወንድሜን ከድብርት ታወጣለህ?
አዎ አናግሬዋለሁ። ሌላ ጊዜ ይመጣል።
እንዴ ቆይ ምን ነው ቸኮልክ? ለማንኛውም ሜላት እባላለሁ።
እሺ ሜላት፣ ብሩክ እባላለሁ።
እንደ ስምክ የተባረክ ነክ።
በቃ ልሂድ፣ ሌላ ጊዜ እመጣለሁ።
በእናትህ ትንሽ ቆይ። ደግሞ እኮ አብሬክ ልወጣ ነው እንደዚህ የለበስኩት።
የት ነው ከኔ ጋር የምትሄጂው?
አንድ ጓደኛ አለችኝ፣ እሷ ጋር ልሄድ ነበር።
እና ራስሽን ችለሽ አትሄጂም እንዴ?
ከአንተ ጋር መሄድ ፈልጌ ነው። ደግሞ አላማረብኝም?
አምሮብሻል።
ኧረ እባክህ እንደዚህ አትቆጣ። ምንድን ነው? ቆይ
ቆይ ምን ለመሆን እየሞከርሽ ነው?
ምን ነው?
ከዚህ በፊት እንተዋወቃለን?
አላውቅም፣ ግን ደግሞ ውበትህን ሳይህ እዚህ በፊት ማቅ ያክል የተሰማኝ። ቆይ እንዴት መጣሽ? ደግሞ ሁለታችሁ አብራችሁ ምን ትሰራላችሁ? ሳምሪ ብቻ እኔ ነኝ ያመጣኋት እንዳትዪ።
ሜላት ተይን እባክሽ፣ ውሃ አስጠማሽን እኮ።
ብቻ እስካሁን አይኔን ማመን አልቻልኩም።
ጌች
በእናታችሁ ተውኝ።
ጌች እባክህ በሩን ክፈትልኝ፣ አንድ ስጦታ አለኝ።
ምንም ነገር አልፈልግም፣ ተውኝ በቃ። አትሰሙም እንዴ?
ጌች እባክህ ክፈትልኝ። ጌች ክፈትልኝ። እኔ ነኝ።
ቃል
ቃልዬ
እንዴ ምን ሆነሽ ነው?
አንቺ ነሽ ፈልገሽ አስሻት የመጣሽው?
አዎ። እና
ያምሻል እንዴ? በግድ በመከራ እዚህ ቤት ያስወጣናት ልጅ እንዴት ነው ድጋሚ ይዘሻት የምትመጪው?
ጌትዬ ተጎዳብኝ እኮ እያየሽው አይደል እንዴ? በዚህ ሁኔታውማ እኮ ሊሞትብኝ ነው።
ምን ይሆናል? ትንሽ ቀን ያለቅሳል፣ ደህና ይሆናል። አይሞት እንዴ!
እኔ ከዚህ በላይ የጌትዬን መጎዳት ማየት አልችልም።
እሺ እና አሁን ልትጠቅሚ መሆኑ ነው?
አልጠቅመውም፣ ግን ከዚህ በላይ እንዲጎዳ አልፈልግም ሜላት።
ያምሻል እንዴ ሳምሪ? እንዴት መልሰሽ እዚህ ቤት ታመጫታለሽ? ቆይ እወደዋለሁ ስትይ አልነበር እንዴ? እንዴት ነው ቆይ የሚወደውን ሰው አሳልፎ የሚሰጠው? በዚህ ልክ እንዴት ትደፍሪያለሽ? ከዚህ በኋላ ከአንቺ ጋር የመኖር ተስፋውን ነው እሺ የገደልሽው። ቆይ እንዴት ነው የሚወደውን ሰው አሳልፎ የሚሰጠው?
በቃ ሲጨነቅ አሳዘነኝ እንዴ።
ቢገባሽ ህይወቱን ሁሉ ሲጨነቅ እንዲኖር ነው ያደረግሽው። አንቺን ብሎ አሳቢ።
ለምን ይጨነቃል? ይወዳታል አይደል እንዴ?
እሱ ቢወዳት እሷ ትወደውማ ታዲያ።
ባትወዱም የእሷ እዚህ መኖር ሰላም ይሰጠዋል፣ ደስተኛም ያደርገዋል። ስለዚህ በቃ እሷን ማምጣቴ ትክክል ነው ያደረግኩት።
ምንም ትክክል አልሰራሽም ሳምሪ። ትልቅ ጭንቀት ውስጥ ነው የከተትሽው።
ምንድን ነው?
ቆይ እኔ የምልሽ ሳምሪ፣ ጌችን ትወጂዋለሽ አትወጂውም?
ለምን አልወደውም? እወደዋለሁ እንጂ።
እሺ አብሮሽ እንዲኖርስ አትፈልጊም?
ለምን አልፈልግም? ባልፈልገው ኖሮ እዚህ ድረስ ለምን እመጣለሁ? ሰርቼ እኮ ተቀይሬ የመጣሁት ከእሱ ጋር አብሬ ለመኖር ብዬ ነው
እኮ። ስለዚህ ይህን እቅድሽን ለማሳካት ይቺ ልጅ ከዚህ ቤት መራቅ አለባት፣ ማስወጣት አለብን።
ግን ጌች እሷን ሲያጣ እንዲጎዳብኝ አልፈልግም።
ኦ ስለምን መጎዳት ነው የምታወሪ ሳምሪ?
ሁልጊዜ እንደዚህ ከሚሆን ትንሽ ቀን ታሞ ቢያገግም ይሻለዋል።
አዎ ይሻላል። ልክ ነሽ
እኮ። ስለዚህ እቺ ልጅ ከዚህ ቤት ማስወጣት አለብን። አንቺና ጌች በደስታ መኖር አለባችሁ።
እሺ የሚሆን ከሆነ ደስ ይለኛል፣ ግን ጌችን መጉዳት አልፈልግም።
እንደዛ አይደለም። ምን ሆነሽ ነው እንዴ? ለእኔም እኮ ወንድሜ ነው። ያው የተጎዳ ቢመስለውም ለተወሰነ ጊዜ ነው። ከአንቺ ጋር የተንደላቀቀ ኑሮ መኖር ስትጀምሩ ሁሉንም ነገር ይረሳዋል።
እሺ አሁን ምን እናድርግ? ወይኔ በራሴ እጅ ነገሩን አበላሸሁት አይደል?
አዎ ምንም ማድረግ አይቻልም፣ ግን ደግሞ ማስተካከል እንችላለን።
እሺ በምን መንገድ ነው ድጋሚ ከዚህ ቤት ልናስወጣት የምንችለው?
አታስቢ ሳምሪ፣ አንቺ ብቻ እርዳታሽ አይለየኝ እንጂ ከዚህ ቤትም ከጌች ልብም አስወጣታለሁ።
ከዛ እኔ ብቻዬን በጌች ልብ ውስጥ ፈልሰስ እልበታለሁ።
እሱን እኮ ነው የምልሽ የኔ ቆንጆ። በቃ ተስማማና።
አመሰግናለሁ የኔ ፍቅር።
ለምን ጌች?
ጥለሽኝ ስላለች፣ ብቻዬን ስላልተውሽኝ፣ ዝም ብለሽኝ ስላልቀረሽ።
ጌች ከመሄዴ በላይ እኮ መምጣቴ ነው የሚጎዳው። እኔ በጣም እየጎዳው ነው።
የኔ ፍቅር፣ የአንቺ መኖር እኔን ጎድቶኝ አያውቅም። እንዴት እንደምወድሽ ታውቂያለሽ አይደል? አንቺን ማጣት ብቻ ነው እኔን የሚያስከፋኝ። ከአንቺ መለየት ብቻ ነው እኔን የሚጎዳኝ።
እሺ።
ባለፈው እኮ ተስማምተን ነበር፣ ቃል ተግባብተን ነበር እኮ።
አዎ ተስማምተን ነበር።
እና ያደረግኩት ነገር አናዶሽ ነው አይደለም ጥለሽኝ የሄድሽው?
ጌች ያደረግከው አናዶኝ አይደለም የሄድኩት። የኔን ትኩረት ለመሳብ ያን ሁሉ ነገር ስታደርግ አሳዘንከኝ። ሰላም እንድትሆን ብዬ ነው የሄድኩት።
እኔ አንቺ ስኖሪ ብቻ ነው የምደሰተው።
እሺ።
ግን ፍቅር እንዴት መጣሽ?
እኔ በጭራሽ ለመምጣት አላሰብኩም ነበር።
እና
ሳምሪ ነች ያለህበትን ሁኔታ ነግራኝ እንድመጣ ያደረገችኝ።
እርግጠኛ ነሽ ሳምሪ ናት ያመጣችሽ?
አዎ።
ሲገርም፣ ለእኛ እንደዚህ የምታስብ አይመስለኝም ነበር።
ጌች ለእኛ ሳይሆን ለአንተ ነው የተጨነቀችው። ተጨንቀ ማየት አልቻለችም መሰለኝ መታ አወራችኝ።
ይገርማል። አልጠበቅኳትም ነበር፣ ግን አመሰግናታለሁ። ያው አንቺን ስለመለሰችልኝ ማለት ነው።
እውነት ለመናገር እኔም ገርሞኝ ነበር፣ ግን በቃ አፍቃሪ ስትሆን እንደዚህ ነው። የምታፈቅረውን ሰው ደስታ ነው ከአንተ በላይ የምታስቀድመው። የምታፈቅረው ሰው ተጎድቶ ማየት አትችልም።
ለዛ ነዋ እኔ እንዳልጎዳ ነው ጥለሽኝ የሄድሽው። ቃል ስለምታፈቅሪኝ ነው አይደል?
ጌች ስለማፈቅርህ አይደለም ስለምታሳዝነኝ ነው።
ሰውየው እንዴት አደርክ? አልገባህም እንዴ አንተ? ና ና ና ና፣ ቢሮ ትልቅ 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 ዜና አለ። ና ግድ የለም ፍጠን ፍጠን። እሺ እሺ። ብሩኬ እንኳን ደስ አለህ በለኝ brother። አዲስ የምስራች ዜና ተገኝቶልሃል።
እንኳን ደስ አለህ። ምን ተገኘ?
በአምላክ በአምላክ ብታምንም ባታምንም ቃል መጥታለች።
አትለኝም። እንዴት?
ቤት ሄጄ ሳጣት የዛለታ የሆነ ባዶነት ስሜት፣ የመጨነቅ የመረበሽ አይነት ስሜት በጣም ተሰምቶኝ ነበረ። በቃ ነገሮች ሁሉ ግራ ገብተውኝ ነበረ። ትላንትና ቤት ስትመጣ በቃ መብራት የበራ ቦግ ያለ ያክል ምን የመሰለ ደስታ እንደተሰማኝ ብታይ።
በጣም ደስ ይላል። እንዴ ይሄ እኮ ትልቅ ደስታ ነው።
ይሄ ራሱ አይገልጸውም ነበር ብሩኬ። እንዴ በቃ ደስታ የሚባለው ቃል ራሱ የሚገልጸው አይመስልም የተሰማኝ ደስታ።
ይህንን ያህል ጌች?
እንዴ? አዎ፣ የሆነ ከሞተ ነገር እኮ ነው የተመለስኩት።
ደስ ይላል ግን። ቆይ ግን እንዴት መጣች?
ደግሞ እሱ በጣም ይገርማል ብሩኬ።
ማለት ዝም ብላ ራሷ መጣች?
ኧረ አይደለም፣ ሳምሪ ናት ሄዳ ያመጣቻት።
ከምርህ ነው ጌች?
አዎ፣ እኔም ስሰማ በጣም ነበር የገረመኝ።
እቺ ልጅ ግን ከልቧ ትወዳለች ጌች።
አዎ፣ እኔ ራሱ እንደዛ ነው የሚሰማኝ። እንዴ አንተ ባትወደኝ ኖሮ ሳምሪ ስትለምናት እኔን ለማየት እሺ ብላ ትመጣ ነበር።
እኔ ሳምሪ ነው ያልኩ ጌች።
ተዋት እባክህ። እኔ የማወራው ስለ ቃል ነው። ግን እንዴት ነው መምጣቷ? በጣም ይገርም ነገር ነው አይደል?
አዎ ደስ ይላል።
በጣም በጣም እንዴ እጅግ በጣም እኔ ራሱ እንዴት ደስታ እንደተሰማኝ እንዴ ልነግርህ እንደምችል አላውቅም። በቃ
እንኳን ደስ አለህ ወንድሜ። በቃ እኔ ልሂድ።
ምንድነው በር አታንኳኪም እንዴ?
ምን ነው አስደነገጥኩሽ እንዴ?
አዎ ሜላት፣ ትንሽ ስርዓት የሚባል ነገር ቢኖርሽ ጥሩ ነው። እሺ።
ውይ ይቅርታ፣ እኔ እኮ ያስደነገጥኩሽ አልመሰለኝም ነበር። ቆይ በቃ ላስተካክል። እሺ አሁንስ አስደነገጥኩሽ እንዴ?
ምን ፈለግሽ ሜላት?
ምንም እንዲህ እኮ ሰላም ልበልሽ ብዬ ነው። መቼም ከመጣሽ ጀምሮ እስካሁን ብቻችን አልተገናኘንም እና ደህና ነሽ?
ሜላት፣ የምትናገሪው ነገር ከሌለ እባክሽ ውጪልኝ። ብቻዬን መሆን ነው የምፈልገው።
ተይ እንጂ ቃል፣ እኔ እኮ የባልሽ እህት ነኝ፣ አንቺ ደግሞ የወንድሜ ሚስት። እስኪ ዛሬ ወደ ወዳችንን እናውራ። እኔ የምልሽ እንዴት ነበር ከዚህ ቤት ከወጣሽ በኋላ ቆይታው?
ሜላት ውጪልኝ።
ማን ነበር ቃል ከዚህ ቤት የሚወጣው?
ምን ማለት ነው?
ያው አንቺን መውጣት ስለለመድሽ ለምን አንቺ አትወጪልንም ቃል?
ለምን?
ትሰሚኛለሽ ቃል፣ በህይወትሽ ትልቁን ስህተት የሰራሽው ወደዚህ ቤት ተመልሰሽ ስትመጪ ነው።
እያስፈራራሽኝ ነው ሜላት?
አይ እያስፈራራሁሽ አይደለም፣ ስህተትሽን ልንገርሽ ብዬ ነው።
እሺ አውቄያለሁ። አሁን ውጪልኝ።
ጎበዝ ልጅ ቃል። ስለዚህ ስህተትሽን ላለመድገም ከዚህ ቤት ውልቅ ብለሽ ውጪልኝ።
ለምን?
ትሰሚኛለሽ ቃል፣ አንቺ ለወንድሜ አትገቢውም። ሳምሪ ከውጭ ሀገር ድረስ የመጣችው ወንድሜን ለማግባት ነው። ረብጣ ረብጣ ገንዘብ ይዛ እኔንም እሱንም አንደላቃ ለመኖር ነው።
በጣም ገባኝ። ለካ ይሄ ሁሉ ነገር ወንድምሽን ለባለ ሀብት ለመዳር ነው።
እሱ አይመለከትሽም፣ ግን ከዚህ ቤት እንድትወጪልን እንፈልጋለን።
ትሰሚኛለሽ ሜላት፣ ትሞቻታለሽ እንጂ እኔ ከዚህ ቤት መቼም አልወጣም። እሺ?
ማን እንደሚሞት እናያለን። በሰላም ትወጫለሽ ብዬ እያሰብኩ ነበር፣ ግን ምን ይደረጋል፣ አንቺ በሰላም ካልወጣሽ የከፋ ነገር ልታስደርጊኝ ነው ማለት ነው።
የፈለግሽው ማድረግ ትችያለሽ። አሁን አትደንፊብኝ፣ ክፍሌን ለቀሽ ውጪልኝ።
ትሰሚኛለሽ ቃል፣ ራስሽን ከእኔ ጠብቂ እሺ?
እሺ በል ምሳ ሰዓት እንገናኝ። እኔ ደስታዬን ላጣጥም brother።
ጌች አለ አይደል?
አዎ አለ። ግቢ።
ሳምሪ በሰላም ነው?
አዎ በሰላም ነው። ምነው ደነገጥክ?
እኔ እንጃ የሆነ ነገር ልትይኝ የመጣች ነበር የመሰለኝ።
ምንም መጥፎ ነገር አልልም፣ ግን ልከስክ ነው የመጣሁት።
ምን አጥፍቼ ነው ደግሞ የምከሰሰው?
ቆይ ቃልን በማምጣቴ ለእኔ ሽልማት አይገባኝም?
አዎ ይገባሽ ነበር። ያው ግን እኔ ያው በስራ ምክንያት እያሰብኩም ነበር። በእርግጥ ግን ያው በስራ ምክንያት busy ስለሆንኩ ነው።
አመሰግናለሁ ብሎ ምሳ ለመጋበዝ የሚሆን ትንሽ ሰዓት አጣ።
ይቅርታ ሳምሪ፣ በእውነት ከልቤ ነው። ግን ያው በጣም ትልቅ አክብሮት እንዲሰማኝ አድርገሽኛል። በእርግጥ
ኧረ እባክህ እኔ ስልህ ነው እንዴ?
አይ እንደዛ አይደለም ሳምሪ፣ ከልቤ ነው በእውነት።
ከልብ ከሆነ እንደውም በቃ አልፈልግም።
እና ምሳ ጋብዘኝ ነው።
እና ለእኔ ምሳ አይገባኝም?
አረ ይገባሻል ሳምሪ።
እና
እሺ እጋብዝሻለሁ።
እሺ ተነስ እንሂዳ።
መች? አሁን?
አዎ በእናትህ ከመጣሁ ጀምሮ እኮ ጊዜ ሰጥተኸኝ አታውቅም፣ አውርተኸኝም አታውቅም። ቢያንስ እንኳን ጊዜ ስጠኝና ጭንቀቴን የሚካፈለኝ ሰው እንዳለ ይሰማኝ። ብቸኝነቱ ሳይገልም ድረስልኝ እባክህ።
እንዴ ሳምሪ፣ ይህን ያህል ብቸኝነት ተሰምቶሻል እንዴ?
አዎ ማን አለኝ ከእናንተና ከማሚ ውጭ?
ኧረ ብሶት። በይ እሺ በቃ ተነሽ እንሂድ። እና እንዴት ዋላችሁ?
እንዴት ዋልክ ጌቲ? ዛሬ ደግሞ በወይን ነው እንዴ ጨዋታው?
የምን ወይን ነው? ወይን የሚባል ነገር የለም። እኔ ከሚስቴ ጋር ቆንጆ ጊዜ ለማሳለፍ ነው የመጣሁት። እናንተ ገብታችሁ መተኛት ትችላላችሁ።
እኛስ?
ሂዱና ከባሎቻችሁ ጋር ጠጧ። እኔ ከሚስቴ ጋር ነው መጠጣት የምፈልገው።
ሚስቴ ሚስቴ አትበል 10 ጊዜ። ሚስት እንዳለው ሁሉ አፍን ሞልተህ ስትናገር ትንሽ አታፍርም?
አንቺ አፍሽን ዝጊሽ፣ ቀጥ ብለሽ ግቢና ተኚ።
አልተኛም፣ እቆያለሁ።
ተነሺ ተነሺና ተኚ ብዬሻለሁ።
እሺ በቃ ተኛለሁ። አምባገነን የምትሆነው እኔ ላይ ነው እንዴ? ሲያስጠላ። ምን ይመስላል?
ትሰምኛለሽ? ሂጂና ቀጥ ብለሽ ገብተሽ ተኚ። አንቺም ተነሽና ተኚ።
ግን እኮ ወይን መጠጣት ፈልጋለሁ ጌቼ።
ይሄ ወይን የኔና የሚስቴ ነው። ሌላ ተጨማሪ ሰው አንፈልግም።
እሺ game እናድርገው።
የምን game?
አሁን እኔ ለአንተና አለቃ እዚህ ወይን የጠጣችሁ የፍቅር ጊዜ የምታሳልፉበትን ቦታ አዘጋጅላችኋለሁ።
እሺ ታዲያ እኔ በምላሹ ምንድን ነው የማደርገው?
ቃል ግን ወይን መጠጣት አልፈልግም ትልሃለች።
አይ አትለኝም። ዛሬ እኮ ከበፊቱ በጣም የተለየ ቀን ነው።
እሺ እናሲዝ።
ይቻላል። የፈለግሽውን ነገር እናሲዝ።
እሺ ማፋፈር አይቻልም። ቃል ካንተ ጋር ወይን መጠጣት አልፈልግም ካለች ይሄንን ወይን ግን ከኔ ጋር ትጠጣዋለህ። ትስማማለህ?
ይቻላል፣ እስማማለሁ።
እሺ አንተ ሄድና ለቃል የወይን ግብዣውን አቅርብላት። እኔ ደግሞ ለእኔና ለአንተ የምንጠጣበት ወይም ደግሞ ከቃል ጋር የፍቅር ምሽት የምታሳልፉበትን ቦታ ላዘጋጅላችሁ።
ይኸውልሽ አንቺ ቦታውን አዘጋጃጅልኝና ተኚ፣ እኔ ከእሷ ጋር ነው የምጠጣው። የኔ ፍቅር እንዴት ነሽ? የኔ ቆንጆ
እንዴት ዋልክ?
ቤት መኖርሽን እያሰብኩ ከስራ ስወጣ በጣም ደስ እያለኝ ነው የምመጣው። ውዴ ሁሌም ላጣሽ አልፈልግም። ወይን ይዤ መጥቻለሁ።
ለምን ቆንጆ የወይን ምሽት አናሳልፍም?
የወይን ምሽት?
አዎ፣ ቆንጆ የወይን ምሽት አብረን እንድናሳልፍ ፈልጌ ነበር።
አይ ጌቼ፣ እኔ ደክሞኛል። ሌላ ጊዜ ልተኛ ነው።
አብረን ብናሳልፍ እኮ። ቆይ ምንድን ነው ችግሩ? አብረን ወይን ብንጠጣ?
አይ ምንም ችግር የለውም ጌቼ፣ ግን ሌላ ጊዜ ይሆንልኝ። ዛሬ እንቅልፌ መጥቷል፣ መተኛት ነው የምፈልገው።
እሺ።
ደህና እደር።
አንተ ማውራት ስትፈልግ ብቻ እናወራለን። የዝምታ ምሽት ማድረግ እንችላለን። እንቀመጥ።
ለምንድን ነው በዚህ ልክ ፊት እየነሳሁት ያለሁት? አሁን ብቻውን ኩርምት ብሎ እያዘነ ይሆናል እኮ። ውይ ምስኪን፣ ባልወደው እንኳን ለመውደድ ትንሽ እድል መስጠት አለብኝ። ከእሱ ጋር ጊዜ ባሳለፍ ቁጥር እኮ ልወደው እችላለሁ።
የኔ ፍቅር።
እኔ እኮ ምን ያህል እንደምወድሽ አንቺ በፍጹም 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 አላወቅሽም። እውነቴን ነው የምልሽ። አንቺ ማለት ለእኔ ህይወቴ ነሽ። አሊ እወድሻለሁ የኔ ፍቅር፣ የኔ ውድ፣ እንዴት እንደምወድሽ እኮ ምንም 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 አንቺ አልገባሽም። ውድ፣ በጣም እኮ ነው የምወድሽ። እውነቴን እኮ ነው ቃልዬ፣ የኔ ፍቅር ከእኔ አትለይ። እኔ አንቺን በጣም ነው የምወድሽ። ስታስከፊኝ የምሬን ነው፣ ከልብ እኮ ነው የሚከፋኝ። ከልብ የምሬን እኮ ነው። እውነቴን ነው የምልሽ። ብሶቴን ሄጄ ለዛ ለጓደኛዬ ቢሮ ስራዬን ትቼ ስናገር እውላለሁ። ያማክረኛል፣ እንዲያርግላት ይለኛል፣ እሺ እላለሁ። እኔ ምን አጠፋሁሽ ፍቅር? እሺ ምን በደልኩሽ ማሬ? ቃል በጣም ካጠፋሁ ይቅርታ አድርጊልኝ። እውነቴን ነው የምልሽ፣ በጣም ይቅርታ። ሁለተኛ አይለምድም፣ ሁለተኛ ነው አይለምድም። እውነት ሁለተኛ ግን ፍቅሬ ሆይ ልትለይኝ አልፈልግም። በቃ አትሂጂብኝ። ሁሌም አብረሽ ከኔ ጋር መኖር ይከብድሻል። እኔ ምን አደረኩኝ? ማሬ በቃ እሺ በይኝ፣ እሺ